ያፌት ዛሬ ለጽዮን አስቦ ነው ይህን ነገር ያደረገው ወይንስ ከጀርባው ከባድ የጠነሰሰው ነገር አለ? የቤዛ ጓደኛ ደግሞ በፍጹም ፖሊስ አትመስልም፣ በጣም የምትገርም ናት ያላችሁ ልጆች አላችሁ። ጽዮን ደግሞ ቤዛን ስታያት እንደዛ የሆነችው የሆነ ያስታወሰችው ነገር ያለ ይመስለኛል። ቤተሰቦቼ እናንተም ግምታችሁ እንደዛ ነው፣ የኔም ግምት እንደዛ ነው። ምክንያቱም እቤታቸው ሂዳ ከተመለሰች በኋላ ጥሩ ስሜት ላይ አይደለችም። ብዙ ነገሮች ባይምሯ እየመጡባት ነው ማለት ነው። እዚህ ጋር የቤዛ ጓደኛ ከዛ ጋር ሆኖ ባልደረባዋ ጋር እየተነጋገረች ነበረ። ያፌት ያሰበው አንድ ክፉ ነገር አለ፣ ምን እንደሆነ ግን አደርስበታለሁ ወይንም እያጣራው ነው ብሏታል። እራሳችንን መጠበቅ አለብን ብሏታል። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ፣ ከኔ ሁሉ ሰላም ነው። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮች ደግሞ እንደተለመደው ሀሳብ አስተያየታችሁ አይለኝ። በዛሬው ብዙዎቻችሁ ደስ ብለዋችኋል። ጽዮንም እዛ ቤት ሂዳ ቤቷን ስላየች የተለየ ስሜት ነበረ የተሰማት። ወንድሟ ጋር በፊት ስታደርገው የነበረው ነገሮች እያስታወሰች ነበረ። ይሄ ማለት ደግሞ የማስታወሷን እየተመለሰ ነው ብዬ አስባለሁ። ምክንያቱም የእሷ ማስታወስ ከተመለሰ ብዙ ነገሮች ከጀርባዋ ይዛ ትመጣለች። ብዙ ነገሮችን የረሳቻቸውን ታስታውሳለች። አሁን ላይ እሷ እያስታወሰች ያለችው መጥፎዋን ጽዮንን፣ በፊት ወንድሟን የምትጨቁነው ለወንድሟ ክፉ የነበረችውን ጽዮንን ነው። በፊት ደግ የነበረችው የተቀየረችበት፣ ለወንድሟ ሀሳቢ፣ ተጨናቂ፣ ተቆርቋሪ የነበረች፣ ሲከፋው የምታጽናና የነበረችው ጽዮን ጠፍታለች። ለእሱም ደግሞ ለናታን በጣም ከባድ ነው ማለት ነው። አሁን ላይ ለእሱ ያሉት ሁለት ሰዎች ብቻ ናቸው በዋነኝነት ኤፍራታና ሁለተኛ ደግሞ ገኒ ብቻ ናቸው ለናታን ያሉት በአሁኑ ሰዓት። እህቱም የበፊቱን ጥሩነቷን ረስታ የበፊቷን መጥፎዋን ጽን ነው የምታስታውሰው። የገዛ ጓደኛዋን ደግሞ ብዙዎቻችሁ የቤዛን ጓደኛ ደግሞ እያደነቃችኋት ነው። በጣም ተመችታኛለች፣ ይመቻት እያላችሁ ነው ማለት ነው። እኔ ራሴ የእውነት በጣም ነው የተመቸችኝ። ምክንያቱም ሶስቱን ቤዛንና ሉሊትንና ያፌትን ለመያዝ እንደዚህ ብልጥ ሆነን ጠንካሮች ሆነን በዘዴና በብልጠት ገብታችሁ ካልሆነ በቀር በጭራሽ መያዝ አይቻልም እነሱን። ምክንያቱም እጃቸው ረጅም ስለሆነ እኛ ማጥፋት ስለሚችሉ እና እሷም የተጠቀመችበት ነገር እጅግ በጣም አሪፍ ነገር ነው። ብልጥ ሆና ጨዋ ሆና ሰዎችን ሳትጎዳ እራሷንም ሳትጎዳ እያንዳንዳቸውን እየለቀመች ወደ እስር ቤት ልትወረውራቸውን የመጣችው ጀግና ፖሊስ ብያታለሁ። ከምላችሁ በላይ እንደነዚህ አይነቶችን ፖሊሶች ሀገራችን ላይ ያብዛልን። በነገራችን ላይ እዚህ ጋር ሉሊት ማለት ነው አንቺ ነሽ እንደዚህ ያደረሽው አሳልፈሽ የሰጠሽኝ አንቺ ነሽ ስትላት፣ እንኳን እኔ አይደለሁም አሳልፌ የሰጠሁሽ ፖሊሶቹን ሳያቸው እኮ ራሴ ማስቲካ ነበር የዋጥኩት አለች። ከመደንገጧ የተነሳ ከማስቲካውን አይደለም የዋጠችው ልቧን ልተፋት የነበረችው በቃ ልቧን እንደገና የቤዛ ስም ሲጠራ ልቧን መልሳ ዋጠቻትና በጣም ነበር የደነገጠችው። ምክንያቱም በጣም የሰራቻቸው ወንጀሎች ስላለ ወይንም ይሄን ነገር ኤፍራታ ናት እንደዚህ ያደረገችው ኤፍራታ ናት ፖሊስ የላከችብኝ ብላ ስላሰበች በጣም ነበር የደነገጠችው። ምክንያቱም ጥሩ ስራ ስለሌላት ራት አትጨነቅም ነበር ማለት ነው። እና በአሁኑ ሰዓት ኤፉዬና ናታን ደስ በሚል ሁኔታ በጥሩ ስሜት እቤት ሆነው እያወሩ ነበረ። እንግዲህ ገኒም ደግሞ ጺን ወስዳት የበፊቱ ቤታቸውን የተከራየው ይሄ ነው ብላ፣ ምክንያቱም ያፌትን ስለረሳችው ማለት ነው። በእርግጥ ግን ያፌትን ማስታወስ አለባት ጺ ማለት ነው። በነገራችን ላይ ኤፍራታ የበፊቷን ጺ መልሰሻት፣ እኔም ራሴን መታገል ለብቻዬ ደክሞኛል፣ የበፊቱ ቶቶሎ ብሎሽ ተሽሎሽ የበፊቷ ጽዮን ተመልሳ እንድታግዥኝ እንድትረጅኝ እፈልጋለሁ ብላታለች ማለት ነው። ምክንያቱም ያ ናታንና ኤፍዬና ጺ ናቸው በቃ ይሄን ነገር እንትን ሊሉ የሚችሉት ሊተባበሩ የሚችሉት፣ ሌሎቹ በአጠቃላይ ከባድ ናቸውና ስለዚህ ቶሎ ብለሽ ተሽሎሽ እንድታግዥኝ እፈልጋለሁ ብላታለች ማለት ነው።